የትግራይ ወራሪ ቡድን ዘመናትን የተሻገረ ሀገርን የመሸጥ የባንዳነት ልማዱን ዛሬም የኢትዮጵያን መከላከያ ሰራዊት ከኋላ በመውጋት የሀገርን ክብር ዝቅ የሚያደርጉ በርካታ ነውሮችን በመፈጸም ላይ ነው። ይህ ቡድን እኔ የማልመራት ሀገር መኖር የለባትም በሚል እብደቱ ራሱን ለዓለም ማሳየት የቻለ የአረመኔ ስብስብ ነው። በሰው ልጆች አእምሮ ታስቦ ይተገበራል ተብለው የማይጠረጠሩ ሰቅጣጭ ግፎችን በመፈጸም ኢትዮጵያዊ ስብዕናና ስሪት እንደሌላቸው በግብራቸው አረጋግጠዋል። የአማራ ሕዝብ የተጋረጠበትን የህልውና አደጋ ለመቀልበስ ሁሉም የድርሻውን በመወጣት ላይ ነው። በይልማና ዴንሳ ወረዳ የሚገኙ አርሶ አደሮች የሰብል ስብሰባ ስራቸውን አጠናቀው ወደ ግንባር ዘምተው ጠላታቸውን ለመደምሰስ ተዘጋጅተዋል።
ጠዋትም ግን ጣሊያንን ስበው አምጥተው ስንት ቤተ ክርስቲያኖች ሲለበልቡ፣ ስንት አባቶቻችን በመርዝ ሲያጠፉ፣ በአገር አስተዳዳሪም ሆነው እንኳ ያሉትን ፋብሪካዎች ወስደው ለሀገራቸው የሚሉ፣ አንድ ማርቆስ ላይ ነው የደንጊያውን ካሸራ ሊወስድ ሲል ያስቀረባቸው እንጂ የመብራቱን ሕዝብ ተረባርቦ የአባይን ግድብ ወስደው ለራሳቸው ጥቅም የሚያደርጉ፣ በምን ጊዜውንም የአማራውን ክልል ሲጨቀጭቁ የሚኖሩ፣ ቢመጡም ሕዝብ ለማጥፋት የሚያስቡ፣ የክርስቲያንን ደም የሚመጠምጡ፣ ቀሳውስቶችን መምህራኖችን የሚገሉ፣ ገለው የማይቀበሩ፣ ሰብልም እየደመሰሱ የበሉትን በልተውም ደግሞ ለጉዳት የሚያደርሱ፣ እነሱን ግን እስከ ደመ ጠብታችን እንታገላለን ለማለት ነው። እኔም በቅስቀሳ ቅድሚያ ሄጄ እኔ መሄድ አለብኝ። አቡኑ ሂደው ነው በጦርነት አቡኑም የሚዋጉ፣ እኛም መዋጋት አለብኝ ብዬ ነበር። ሽማግሌ ና አትሄድም አለ። እንዲያውም ሽማግሌ መሄድ ያለብኝ ብዬ ልጄ በስሜት 11 ክፍል ያለው በቅድሚያ ሄዶ ዛሬም ታጥቆ እዚያ ላይ ያገለግላል። እና እነዚህን ሰዎች እስከ ደመ ጠብታው ሄዶ መታገል አለ። ወጣት ነው ሽማግሌም አይባልም፣ መታገል አለብን።
መጀመሪያም በራሱ ግዛት ውስጥ ሆኖ ይሰራን የነበረው ስራ ማርቆስ ላይ እንትን የቢራ ፋብሪካ ሲተከል ሀገር ወስዶ በተከለ ጊዜ እንቅስቃሴ የተነሳ አይደለም። ይሄ ብቻ ወልቃይት ጠገዴን አደረገ። ሰዎችንም እየገረፈ ንብረታቸውንም እየዘረፈ እያዋደመ ነው ያለ። አሁንም ወታደሩን አንበጣ እንትን ሲል ውሎ ወታደሩን ፈጀ። ከዚያ ጀምሮ ነው እንግዲህ ጦርነቱ ያነሳና እስካሁንም እስከ መጨረሻ ድረስ እንዋጋዋለን እና የሱ ጥፋት ከባድ ነው።
አርሶ አደሮቹ የተለያዩ ፍከራና ቀረርቶችን በማቅረብ ራሳቸውንና ዘማቾችን ያጀግናሉ። ፍከራና ቀረርቶ የጀግናን ልብ የሚያሸፍቱ፣ የፈሪ ልብ ደግሞ የሚያጀግኑ ዘመናትን የተሻገረ ወርቃማ ባህላችን ነው።
ይውረድ ካነቱ አማራይቱ ልጅ አሞራው ሲሳይ ሳቅ ሳቅ የሚለው አምባጓሮ ሳይ ከላይ አይደለ ጀግንነታቸው ፈሪ አይሰለፍ ከሞሰባቸው የሚያሻፈረኝ ፈሪ አይውደደኝ የጀግኖች ወንድም ያሞራው ሲሳይ ሳቅ ሳቅ የሚለው አምባጓሮ ሲያል።
ፍከራ በጦርነት ወቅት የጠላትን አቅም ዝቅ የሚያደርጉ፣ የወገንን ጦር ደግሞ ከፍ የሚያደርጉ ግጥሞችን በመደርደር የስነ ልቦና የበላይነትን ይፈጥራል።
ዘራፍ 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 የአማራይቱ ልጅ፣ የአማራይቱ ልጅ እምቢ አለ። አገር የለ ሰው አልሰጥም አለ። ታክሲ ጎረጎር መድፍ ሲያጎራ ተደባላቂ ከጠላት ጋራ
እንዲህ አለ።
ገዳይ በቶቼ ባንዲቱ ዶሮ ፈሪ አባራሪ እንደ ዝንጀሮ።
እንዲህ አለ።
የደኑ በሬ የደኑ አንበልጋ ላይ የጎጃም ይልሽ የደኑ በሬ የደኑ አንበልጋ ብቻውን ሲሄድ ይመስላል መንጋ። የደኑ በሬ የጎጃም ይልሽ የጎንደር የልጅ ቅብቃብ ወታደር ሬሳው በቅጥ የማይቀበር እምቢ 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 ያለ እምቢ ያለ ሀገር የለ ሰው አልሰጥም አለ።
ሴቶችን የሚደፍሩ፣ ቤተ ክርስቲያን የሚያቃጥሉ፣ ቤተ ክርስቲያን ገብተው መጓጃ ዲብ የሚያደርጉ እንኳንና የተወለደ የተረገዘ ሄዶም ይዋጋቸዋል።
አማራ አሸናፊ ነው። ከአሁን በፊትም ተሸንፎ አያውቅም። ብዙ ጊዜም ብዙም ጊዜ አማራ ተሸንፎ አያውቅም። አሁንም ልጆቻችን ቀርቶ እኛም እንሄዳለን። እስከ መጨረሻ ድረስ እንዋጋለን። እስከሚያልቁ ድረስ እንዋጋለን እና ልጆቻችንም ከአሁንም በግንባር ይገኛሉ።
አማራ ጎበዝ ነው። በላይ እስተ ወንድሞቹ ዘምቶ ነው ጣሊያን አባሮ የሰደደ። ስለዚህ እኛም እነሱን እስከ ቤተሰቦቻቸው ድረስ አሮጊት አቦ አይየለ እነሱ ጠቅልለው ሲመጡ እኛ ህዝባዊ ወረራ ማናረግበት እኛ ማንዋጋበት ነገር አንድም ነገር የለም። እኛ ዝግጁ ነን።
እንሄዳለን ከዛሬ ጀምረን።
እናቴን አሞብኝ፣ ኢትዮጵያን አሞብኝ፣ ከላይ ራሷን ከታች መጓዣዋን ከላይ አናቷን ቅማጫም ልጅ ወልዳ የማይረባትን ደኑ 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 ደኑ።
ተረበረ ተው በለው የአማራይቱ ልጅ አማራው ሲሳይ ሳቅ ሳቅ የሚለው አምባጓሮ ሳይ ውረድ እንውረድ አባይ ካለቱ ጀርባው ካናቱ ይውረድ ካነቱ። አማራይቱ ልጅ አሞራው ሲሳይ ሳቅ ሳቅ የሚለው አምባጓሮ ሳይ ከላይ አይደለ ጀግንነታቸው ፈሪ አይሰለፍ ከሞሰባቸው።
በእህል ውጭጭም ሆነ በብር ውጭጭ እያለን እየረዳን እያለነው ነው። አሁንም ስሜታችን ግፋኝን ወደዛው ሄደን እየታገልን እንድንጥል ጥላታችን እየፈለግንም ነው። አዝመራዬን ልሸክፍ ብዬ ነው እንጂ እሄዳለሁ፣ ቆማለሁ ለሀገሬ። ከማንም እኔ ማንሰው ጉዳይ የለኝም። በቃ እሄዳለሁ። በቃ ሀገር ሲኖር ነው ሁሉንም መስራት የሚቻል።
ዋንዱ በሬው አገር የበሬው
እንዲያበል።
የትግራይ አገር ምሳን ነው ለምለም ነው ለምለም ነው ጅባ ለምለም ነው ለምለም ነው። ዝናብ ዘንቦ ሳይሆን መራጅ ዘምነ ወደ በሬው ረና።
ኧረ አንተ ጁንታ ተመክሮብሃል። ጎጃም ላንተ ማን ያሳይሃል?
እውነት ነው።
ሆነበል የሀገር ጎጃም ተወልዶ፣ ሆነበል የሀገር ጎጃም ተወልዶ፣ ሆነ ፋሲልም ጎንደር ተወልዶ ያን ፈሳም እጁን ታረገው ባዶ አለኳተ አይዘራ ላይፈክር ነው ወይ ያልዘመተ ሰው በእርሻ በኩል? አገር አትቀርም እንዲህ በዋዛ፣ አገር አትቀርም እንዲህ በዋዛ፣ ዳራው ሸለቆው በደም ሳይወዛ። አይዘራ።
ኧረ ጎራ ኧረ ጎራ ኧረ ጎራ ኧረ ጎራ ኧረ ጎራውን አለኝ፣ ኧረ መርዙን አለኝ። ኧረ ጎራ ኧረ ጎራ ኧረ ጎንጅ አገሬን ወይ ጎንጅ ቆለላ ኧረ ወረዳውና ኧረ ጎራ ኧረ ጎራ ጎራውን አለኝ መርዙን አለኝ። ኧረ ጎራ ኧረ ጎራ ሀገር ተላላ ነው። ኧረ ጎራ ሀገር ተላላ ነው። የዳለ ይጓዛል እንደ ሰው። ኧረ ጎራ ሀገር ተላላ ነው። ይሄዳል ይጓዛል እንደ ሰው እንደ ሰው እንደ ሰው። አባያ በር ቆሞ ጀግና ካልመለሰው ደኑ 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 ደኑ።
እነዚህ ግፍ በደሎች፣ እነዚህ ኮናኞች ህዝባችን እየደመሰሱ ህዝባችንን ራቁታቸውን እያስቀሯቸውን አረመኔ አውሬዎች ደምስሰን ለመታገል ነው ሰብላችን እስከምንጨርስ እንጂ ከእነሱ ጋር ተፋልመን የመጣውን አላማቸውን ድረስ ቅንድቡን ሰብረን የማስቀመጥ አላማችን ግብ እንመታለን። ሆኖም እኒህ በደሎች እንስሳት እየዘረፉ ሴትን እየደፈሩ አረመኔዎች በጣሊያን ወረራ ያልተደረገ ግፍና በደል ያደረሱብንን አረመኔ አውሬ ህዝብ እነሱ በእኛ ላይ ያደረጉትን ጫና እስከ መቼም ድረስ እኛ የእነሱን ጭካኔ ወኔ በእነሱ ላይ አሳርፈን ህይወታቸውን እስከ መቼም ድረስ የመደምሰስ አቅማችን ሙሉ ዝግጁ ነን። ሆኖም ግን የሰው ልጅ ይበላል እህል እንስሳት ገፎ መብላት ምን ቢጨርሱ ተሞተ በኋላስ ቢበሉት ምን አለ? ገፈው ተው ሴትን መድፈር፣ ያላግባብ ሰብአዊ መብት ግፈት፣ የኢትዮጵያን መብት ማንም ያልደፈራትን ኢትዮጵያን ያልደፈራት ማንም በማንም ወረራ ኢትዮጵያ ያልተደፈረችውን በራሷ ክልል ባሳደገችው እጅ ተደፈረች። ስለዚህ እኛ ይህንን ዋናው ተግባራችን እህላችን የሸከፍን ነው። ወደ ኋላም ድርድር የለንም።
አይ ዘራፍ አለ የጎጃሜው ልጅ፣ የጎጃሜው ልጅ በላይ ብሎ ሄደ ዘመቻ እናቱን ጥሎ ቤቱን ጥሎ አገሩን ጥሎ። አይ ዘራፍ በለው ያን ጁንታ ጉልበት ጉልበቱን እያነከሰ ውጣው ዳገቱን ዳገቱን ወጠ ጥርሱን ሲያቀላጭ በለው በስቂ እንዳንጣል ቆራጭ አለ እኮ አንተ። አይ ዘራፍ የአማራይቱ ልጅ በሉኝ ብሎ ደግሞ ዳማራ ደግሞ ደጎጃም ደግሞ እንደ በሌ የታለ ጀግና በውባና ጋና አራም ጁንታ አለ እኮ አንተ።
እውነት ነው።
አይ ዘራፍ ዘራፍ የሚባል እንዲህ ያለው ነው። ለእናት ሀገሩ ሄዶ መሞት ነው አለ እኮ።
እውነት ነው።
ለእናት ሀገሩ ዘምቷል ገበሬ በአንድ ኮዳዋ በአንድ ጭብጥ ጥሬ አለ እኮ። አይ ዘራፍ አይ ዘራፍ በለው ጉልበቱን በዚያው ይመለስ። አይቀርም እኮ የአማራይቱ ልጅ ተሰርቶ መፍረስ። አይ ዘራፍ የአማራይቱ ልጅ በላይ ብሎ ሄደ ዘመቻ ሀገሩን ጥሎ።
ኢትዮጵያ ኩሪ ይገባሻል። የሚያስከብር ዳኛ ፋኖ ልጅ ወልደሻል። ኧረ ወንዱናማ።
አይ ዘራፍ የአማራይቱ ልጅ በሉኝ ብሎ ደግሞ ዳማራ ደግሞ ደጎጃም ደግሞ እንደ በሌ የታለ ጀግና?
እንደምን እንደምን
ካልሆነ የታሪክ አሽከላ ክብሩን የጠላ ነው